ሀገራችን ኢትዮጵያ የበርካታ እንስት ቆነጃጅት መፍለቂያ እንደሆነች በርካቶች ይመሰክራሉ። አሁን አሁን በርከት ያሉ እንስት ቲክቶከሮች ውበታቸውን ከቤት ወደ አደባባይ በማውጣት ዝናን እና እውቅናን ብሎም ሀብትን እያገኙ ይገኛሉ። እኛም 50 ለሚሆኑ ሰዎች የራሳቸውን ቆንጆ የሚሉትን ቲክቶከር እንዲመርጡ በጠየቅናቸው መሰረትና የራሳችንን ምልከታ በማድረግ የተሻለ ነጥብ መሰብሰብ የቻሉ 10 ውብ ሴት ቲክቶከሮችን በደረጃ አስቀምጠናል። ምርጫው የተደረገው ከ100,000 በላይ ተከታይ ባላቸው ቲክቶከሮች መሃል ብቻ እንደሆነም ልናሳውቅ እንወዳለን። በያዝነው ዝርዝርም በቅርቡ ከእስር የተፈታችውና የጆን ዳንኤል ልጅ እናት ከሆነችው ናዮ እስከ ሌላኛዋ የጆን ዳንኤል ወዳጅ ጃኒ እንዲሁም ከተወዳጇ ቲክቶከር ዩቲናስ እስከ ቆንጂየዋ የአብስራ አዲሱ በርካቶች ተካተዋል። ብዙ ያልተጠበቁ ቲክቶከሮችም በዝርዝሩ ሊካተቱ ችለዋል። ውበት እንደ ተመልካቹ ነውና እናንተም ውድ ቤተሰቦቻችን በእናንተ እይታ ቆንጆ የምትሏቸውን ሶስት ቲክቶከሮችን በደረጃ ታስቀምጡ ዘንድ እየጠየቅን የእኛን ምርጥ 10 በቅደም ተከተል ከ10ኛ ጀምረን የምናስቃኛችሁ ይሆናል። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰቡን እንዲሁም ቪዲዮን like እና share ም አድርጉ እያልን በቀጥታ ወደ ዝርዝሩ እናልፋለን። 10 የቲ። የትናይት ወይንም በቲክቶክ ስሟ የቲ በመባል የምትታወቀውን ቲክቶከር በዝርዝራችን 10ኛ ደረጃ ላይ አስቀምጠናታል። ገና በሀገራችን ኢትዮጵያ ቲክቶክ ብዙም ሳይታወቅ ቀድመው ከጀመሩት መሃል የምትመደበውና በአሁኑ ሰዓትም 875 ሺህ በላይ የቲክቶክ ተከታዮችን በማፍራት የተለያዩ አዝናኝ ቪዲዮዎችን በመስራት የምትታወቀዋ የቲ ቆንጆ ከሚባሉ ቲክቶከሮች መሃልም አንዷ ናት። በተለይም በሜካፕ የተሽሞነሞነና የተቀባባ ፊት የማይመቻቸው እንዲሁም በተለምዶ ድንቡሽቡሽ ያለች ሴት ትመቸኛለች የሚሉት አይነት ሰዎች ምርጫ ናት። ውብ የፊቷ ገጽታ ላይ የተረጋጋው ባህሪዋ ሲጨመርበት የየቲን ተወዳጅነት ከፍ አድርጓታል። በሌላ በኩል ደግሞ ያን ያህል የሚስብ ተክለ ቁመና ስለሌላት በዝርዝሩ መካተት የለባትም ብለው የሞገቱ በምርጫው ላይ የተሳተፉ ሰዎችም ነበሩ። ሆኖም በሰበሰብነው አብላጫ ድምፅ የቲን በዝርዝሩ ከመካተት ያገዳት የለም። በዝርዝራችንም 10ኛ ደረጃ ላይ ተቀምጣለች። ውድ ቤተሰቦቻችን እናንተስ የቲ በዝርዝሩ ውስጥ መካተቷ ተገቢ አይደለም ትላላችሁ? ሀሳባችሁን ጻፉልን እያልን ወደ ዘጠነኛዋ ቆንጆ ቲክቶከር እንውሰዳችሁ። 9 ስመኝ ገብሩ ወይንም ጃኒ። በቅርቡ ከድሬዳዋ ሕዝብ ጋር በተፈጠረ አለመግባባት ታስራ የተለቀቀችውና በአሁን ሰዓትም ወደ 2 ሚሊዮን የሚጠጋ የቲክቶክ ተከታዮችን ያፈራችው ጃኒ በሰበሰብነው ድምፅ ዘጠነኛ ላይ ተቀምጣለች። የጃኒ ውበት ብዙ ጊዜ የሚያጨቃጭቅ ጉዳይ እንደሆነ የሚታወቅ ነው። በተለይም ቆየት ያሉ ፎቶዎቿን በማውጣት ኑሮ ቀይሯት እንጂ የተፈጥሮ ውበት የላትም የሚሉ ጥቂቶች አይደሉም። እንዲሁም እድሜ ለሜካፕ እንጂ አታምርም የሚሉም ጥቂቶች አይደሉም። በተቃራኒው ምንም እንኳን የኑሮ ሁኔታ ማንንም የመቀየር አቅም ቢኖረውም ጃኒ ግን ያላት ፈገግታ የውበቷ ሚስጥር እንደሆነና በእርግጥም ቆንጆ እንደሆነች የሚናገሩ አሉ። ይህች ቲክቶክን ተጠቅማ የሀብት ማማ ላይ ልትቀመጥ የቻለችው ወጣት ቲክቶከር በዝርዝራችን ዘጠነኛ ቆንጆ ቲክቶከር ተብላ ተቀምጣለች። 8 ባምቢ አበሻ። የ25 ዓመቷ ቲክቶከር ሃና ግደይ ወይንም በቲክቶክ ስሟ ባምቢ አበሻ ሌላኛዋ ቆንጆ ቲክቶከር ተብላ በዝርዝራችን የተካተተች እንስት ናት። ባምቢ የተወለደችው በመዲናችን አዲስ አበባ ሳሪስ አዲስ ሰፈር አካባቢ ሲሆን በባህር ዳር ዩኒቨርሲቲ journalism and communication ትምህርትን ተከታትላለች። ይህች የደስደስ ያላት ቲክቶከርም ከእናቷ ጋር ባላት የተለየ ቅርበትና ለእናቷ ያላትን ጥልቅ ፍቅር ስትናገር ትደመጣለች። ከውበቷ ባሻገርም ባምቢ ለብዙዎች ምሳሌ መሆን የምትችል ሴት መሆኗን ብዙዎች ይናገራሉ። እንደሚታወቀው የሰው ልጅ ስንሆን በርካታ ድካሞች ወይንም ውድቀቶች በህይወታችን ሊገጥሙን ይችላሉ። ዋናው ቁም ነገር ግን ከደረሰብን የህይወት ፈተና የምናገግምበት መንገድ ነው። ባምቢም በደረሰባት ቅሌት የብዙዎች ወሬ ማድመቂያና መሳለቂያ ሆና የነበረ ቢሆንም ባላት የመንፈስ ጥንካሬና በእናቷ እገዛ ከደረሰባት ነገር በማገገም ብርቱ ሴት መሆኗን አስመስክራለች። በውበቷም ቢሆን በሰበሰብነው ድምፅ ስምንተኛ ላይ ልትቀመጥ በቅታለች። ፔንኪለር በሚል የቲክቶክ username ትታወቃለች። ብዙዎች ጎጂ በሚል ቅጽል ስምም ይጠሯታል። በአሁን ሰዓትም ከ470 ሺህ በላይ ተከታዮችን ማፍራት የቻለችው ኤልሻዳይ በዝርዝራችን ሰባተኛ ላይ ተቀምጣለች። ኤልሻዳይ ቤታዮ ከተባለችውና በቅርቡ live ላይ በርካታ ገንዘብ በመስራት ሪከርድ ከሰበረችው ከሌላኛዋ ቲክቶከር ጋር ባላት ብሽሽቅ ትታወቃለች። ከዚህም በተጨማሪ እንደዚህ ያሉ የምታነሳቸው ብሔርን የተመለከቱ ጉዳዮች የማይመቻቸው ሰዎች ቢኖሩም የሚከተሏትና በውበቷ የተማረኩ ሰዎች ቁጥር ጥቂት የሚባል አይደለም። ጉንጮቿ ላይ ያሉት dimple ኦች እና ውብ ፈገግታዋ በብዙዎች ዘንድ የሚወደዱላት ነገሮች ናቸው። በአሁን ሰዓት ሺህ በላይ ተከታዮች ያሏት ቲክቶከሯ ፊዮና live በመግባት በርካታ ገንዘብ ከሚሰሩ ቲክቶከሮችን መሃል በቀዳሚነት የምትጠቀስ ናት። የ12ኛ ክፍል ተማሪ የሆነችው ፊዮና በተለይም በአንድ ወቅት አንዲትን እናት የረዳች በመምሰል የሰራችው ቪዲዮ የእውነት እንዳልረዳች በመታወቁ በትልቁ አስተችቷትና በጉዳዩ የተነሳ በጣም እንድትታወቅ አድርጓትም ነበር። በኋላም ፊዮና ይህን የይቅርታ ቪዲዮ በመስራት የሰራችው ነገር ትክክል አለመሆኑን አምና ነበር። የትግራይ ተወላጅ የሆነችው እቺ ቆንጆ ቲክቶከርም በዝርዝራችን ስድስተኛ ላይ ተቀምጣለች። የታላቁ ድምፃዊ ጥላሁን ገሰሰና የተዋናይት አዲስ ዓለም ጌታነህ መገኛ በሆነችው ወሊሶ ከተማ ተወልዳ ያደገችው ሀያት ናስር ወይንም በቲክቶክ መጠሪያዋ ዩቲናስ በዝርዝራችን አምስተኛ ላይ ተቀምጣለች። ከ2.2 ሚሊዮን በላይ ተከታዮችን በማፍራት ከሀገራችን ቀዳሚ ቲክቶከሮች መሃል የምትቀመጥ ሲሆን፣ በተለይም ቲክቶክ የሚባለው platform ብዙም ሳይለመድ ቀድማ በመጀመሯ ለራሷ ዝናንና እውቅናን ከማምጣቷ በተጨማሪ ለብዙዎች አርአያ በመሆን ከፊት የምትቀመጥ ናት። አማላይ የሚባል ተክለ ቁመና ካላቸው እንስቶች መሃል ባትመደብም በውብ የፊት ገጽታዋ ግን የብዙዎችን ቀልብ ስባለች። ዩቲ ብዙ ጊዜ በምትከተለው አለባበስና በምታደርጋቸው ነገሮች ከምትከተለው የእስልምና እምነት ተከታዮች ዘንድ ትልቅ ትችትና ወቀሳን ታስተናግዳለች። ሆኖም እሷ በተደጋጋሚ እንዲተዋትና የራሳቸው ነገር ላይ እንዲያተኩሩ እንዲሁም ለእምነቷ ትልቅ ክብር እንዳላት ይናገራሉ። የሆነው ሆኖ እኛ በሰበሰብነው የቆንጆ ቲክቶከሮች ምርጫ ድምፅ አምስተኛ ደረጃ ላይ ልትቀመጥ በቅታለች። 4. ሌኒስ የቲክቶኩን ዓለም ከተቀላቀለች 3 ዓመታትን አስቆጥራለች። በአሁን ሰዓትም ከ1.1 ሚሊዮን በላይ ተከታዮችን ማፍራት ችላለች። በርካታ ተከታዮቿም በምትለቃቸው ቪዲዮዎች ሁሉ ውበቷን ሲያደንቁና ሲያንቆለጳጵሷት ማየት የተለመደ ነገር ነው። ሌንስ ቲክቶከርም ብቻ አይደለችም። የራሷን ሌንዝ ስቶር የተባለ የአልባሳት መሸጫ ሱቅ በመክፈትም ውበቷ ሳያዘናጋት ጠንክራ በመስራት ላይ ትገኛለች። በእኛም የቆንጆች ዝርዝር ሌንዝ አራተኛ ደረጃ ላይ ተቀምጣለች። ውድ ቤተሰቦቻችን፣ ቪዲዮን እዚህ ድረስ ከተመለከታችሁ like ሳታደርጉ አትለፉ እያልን በዝርዝራችን ወደ ያዝናቸው ምርጥ ሶስት ቆንጆ ኢትዮጵያውያን ቲክቶከሮች እንውሰዳችሁ። ናዮ ኢዲዲያ ነጻነት ወይንም በቲክቶክ ስሟ ናዮ። ብዙዎቻችን በዚህ የአውሮፕላን ክስተት ናዮን በደንብ እናስታውሳታለን። ከነ ጆን ዳንኤል ጋር በመሆን አሸንዳን ለማክበር ወደ መቀሌ ለመሄድ በተዘጋጁበት ወቅት በኢትዮጵያ አየር መንገድ ውስጥ በተፈጠረ አጋጣሚ ለበርካታ ወራት በእስር እንዳሳለፈችም የምናውቀው ጉዳይ ነው። ከሌላኛው ታዋቂ ቲክቶከር ጆን ዳንኤል ያረገዘችውን ልጅ እዚያው እስር ቤት እንደወለደችው ተመልክተናል። በኋላም በቅርቡ ከእስር በመለቀቅ ወደ ቲክቶኩ የተመለሰችው ናዮ በአዲስ account ብቅ በማለት በጣም በአጭር ጊዜ ውስጥ ከ300 ሺህ በላይ ተከታዮችን ልታፈራ በቅታለች። ልጇንም ደስ በሚል ዝግጅት ክርስትና እንዳስነሳችው ተመልክተናል። በሰበሰብነው ድምፅ ናዮ ሶስተኛ ቆንጆ ኢትዮጵያዊ ቲክቶከር ለመሆን በቅታለች። 2. የአብስራ አዲሱ። ከጸባይ ጸባይ፣ ከመልክ መልክ ሁሉም ያላት ውብ ኢትዮጵያዊት ናት ሲሉ በርካቶች የሚናገሩላትና ከ180 ሺህ በላይ የቲክቶክ ተከታዮችን ልታፈራ የቻለችው የአብስራ በዝርዝራችን ሁለተኛ ላይ ተቀምጣለች። በተለያየ አጋጣሚም ከቲክቶኩ መንደር በርከት ያሉ ወንዶች ለየአብስራ ያላቸውን ፍቅር ሲገልጹ ታይተዋል። የአብስራም ስትናገር አፍቃሪዎቿ ከግለሰብ ደረጃ አልፈው በማህበርም እንደሚወዷት ትል ተናግራለች። ከዚህም ባሻገር ይህን ዝርዝር ካዘጋጀንላችሁ በኋላ በዝርዝራችን አንደኛና ሁለተኛ ስለተቀመጡት እንስቶች ወደ አንደኛዋ ቆንጆ እንስት እንውሰዳችሁ። ውድ ቤተሰቦቻችን፣ እስካሁን ባቀረብንላችሁ ደረጃ የማትስማሙበት እንዲሁም መካተት ኖሮባት አልተካተተችም ወይንም ሳይገባት ነው የተካተተችው የምትሉትን በ comment መስጫ ላይ ታስቀምጡልን ዘንድ እንጠይቃለን። አንደኛ፣ ረዴት ሚካኤል። በሰበሰብነው ድምፅ መሰረት የሀገራችን ቁጥር አንድ ተወዳጅ ቆንጆ ቲክቶከር እንስት ልትሆን የበቃችው ረዴት ናት። የቲክቶኩን ዓለም ከተቀላቀለች ከ2 ዓመት በላይ ብታስቆጥርም ብዙዎች እያወቋት የመጡት ከቅርብ ጊዜ ወዲህ ነው። በአሁን ሰዓትም ከ190 ሺህ በላይ የቲክቶክ ተከታዮችን ልታፈራ በቅታለች። ቀደም ሲል በተመለከታችሁት ቪዲዮ ላይ እንደተመለከታችሁት ረዴት በአብዛኛው ኢትዮጵያዊ ዘንድ ተወዳጅ እንደሆነች በርካቶች ይመሰክራሉ። እኛም እንዲመርጡ ከጠየቅናችሁ 50 ሰዎች መሃል አብዛኛውን በሚባል ደረጃ የመረጡት የአብስራንና ረዴትን የነበረ ቢሆንም በተወሰነ ድምጾች በመብለጥ ረዴት የአንደኝነቱን ቦታ ተቆጣጥራለች። ውድ ቤተሰቦቻችን፣ ቪዲዮን እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣይ በሌላ የተሻሉ ቪዲዮዎች ተመልሰን እስክንገናኝ በሰላም ቆዩ።